የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ ሚያዝያ 23 የሚከበረውን ዓለም አቀፍ የሰራተኞች ቀንን በማስመልከት ዛሬ ሰኞ ሚያዝያ 21 ቀን 2016 ዓ.ም በሰጠው መግለጫ በኢትዮጵያ በተከሰተው የእርስ በርስ ጦርነትና ግጭት ሰራተኞች ለሞት፣ ለመፈናቀልና ለእገታ እየተዳረጉ መሆናቸውን ጠቅሰዋል። መግለጫውን የሰጡት የኮንፌዴሬሽኑ ፕሬዚደንት አቶ ካሳሁን ፎሎ ሰራተኛው በኑሮ ውድነትም ከፍተኛ ችግር እየደረሰበት እንደሆነ ተናግረው ይህን ችግር ያቃልላሉ የተባሉ ጥያቄዎች ግን ከመንግስት ምላሽ አለማግኘታቸውን ተናግረዋል። በሀገሪቱ ውስጥ በተከሰተው ጦርነትና ግጭት ምክንያት ሰራተኛው ለተለያዩ አደጋዎች መጋለጡን አብራርተዋል።
በተለይም በሀገራችን በተከሰተው የእርስ በርስ ግጭትና ጦርነት ምክንያት ሰራተኞች ሕይወታቸውን አጥተዋል። ከሚሰሩበት የስራ ቦታ ወይም አካባቢ ተወስደው ታግተዋል። ከሚሰሩበትና ከሚኖሩበትም አካባቢ ተፈናቅለዋል። የሚሰሩበት ድርጅትም በመውደሙ ምክንያት የስራ ዋስትናቸውን አጥተዋል። እንደምታውቁት ከወር በፊት ሩቅ ሳንሄድ እዚሁ ሙገር አካባቢ ወደ 60 ሰራተኞች ታግተው ከ3 ቀን ነው ከ4 ቀን በኋላ ነው የተፈቱት። ወንጂ አካባቢ 5 ሰራተኞች ታግተው በኋላም ተገድለዋል ማለት ነው።
በሰሜን ኢትዮጵያው ጦርነት ምክንያት በትግራይ ክልል በሰዎችና በንብረት ላይ ከፍተኛ ጉዳት መድረሱን፣ የኢኮኖሚ ተቋማት መውደማቸውን፣ ሰራተኞችም ከነቤተሰቦቻቸው መበተናቸውና እስካሁንም ማገገም የማይችሉበት ደረጃ መድረሳቸውን ኃላፊው አክለዋል። በተመሳሳይ በአማራና በኦሮሚያ ክልሎች ባሉት ግጭቶች ምክንያትም የልማት ተቋማት ተረጋግተው መስራት እንዳልቻሉ ጠቁመው ግጭቶቹ ቆመው ችግሮች በሰላማዊ መንገድ እንዲፈቱ ጠይቀዋል።
በጦርነት ዘላቂ መፍትሄ ስለማይመጣ በኦሮሚያና በአማራ ክልሎች ግጭቶችና ጦርነት ቆሞ በውይይት ዘላቂ ሰላም እንዲመጣ ሁሉም ወገኖች በድርድር እንዲፈቱ እንጠይቃለን።
በልዩ ልዩ ምክንያቶች በየጊዜው የዋጋ ንረትና የኑሮ ውድነት እየጨመረ መምጣት ለሰራተኛው ክፍል ኑሮን እንዳከበደበት የተናገሩት አቶ ካሳሁን የሰራተኛው የሥራ ግብር እንዲቀነስና ዝቅተኛ የደሞዝ ወለል እንዲወሰን ለመንግስት ተደጋጋሚ ጥያቄ ማቅረባቸውን አስታውሰዋል። በችግሮቹ ዙሪያ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ውይይት ቢያደርጉም መፍትሄ እንዳልመጣ ጠቁመዋል።
ሰራተኞች አሁን እየተከፈላቸው ባለው የደሞዝ ክፍያ የኑሮ ውድነቱን በፍጹም መቋቋም ያልቻሉ በመሆኑ ከደሞዝ የገቢ ግብር ተቀናሽ ወይም ስራ ግብር እንዲቀነስ ላቀረብነው ጥያቄ መንግስት ልዩ ትኩረት በመስጠት በጋራ ባደረግነው ውይይትና በተሰጠው አቅጣጫ መሰረት አስቸኳይ ምላሽ ለመስጠት የሚያስችል የመፍትሄ እርምጃ እንዲወሰድ እንጠይቃለን። ሰራተኞች በኑሮ ውድነቱ ምክንያት በቀን አንድ ጊዜ እንኳ መብላት የሚሳናቸውና አስከፊ ሁኔታ ውስጥ የሚገኙና ችግሩ ጊዜ የማይሰጥ በመሆኑ መንግስት ለኑሮ ውድነቱ አስቸኳይ መፍትሄ እንዲሰጥ እንጠይቃለን።
ከሁለት ቀናት በኋላ የሚከበረው የሰራተኞች ቀንም ሰላም እንዲመጣ በመጎትጎት የኑሮ ውድነቱ እንዲሻሻል በመጠየቅ እንደሚከበር ተናግረዋል። በመጪው እሮብ ሚያዝያ 23 ቀን 2016 ዓ.ም የሚከበረው የዓለም ሰራተኞች ቀን በአደባባዮች እንደማይከበር አቶ ካሳሁን ገልጸው በዓሉ በአዲስ አበባ ከተማ በኦሮሞ ባህል ማዕከል አዳራሽ ይከበራል ብለዋል። ይህን ያደረግነው ግን በመንግስት ተከልክለን ሳይሆን በራሳችን ውሳኔ ነው ሲሉ አስረድተዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን አዲስ አበባ።